በኢትዮጵያ ፕሪምየር ሊግ ከሶስት የተለያዩ ክለቦች ጋር የዋንጫ ባለቤት ሆኗል። የኢትዮጵያ ብሔራዊ ቡድንም ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ሲመለስ የዚህ ተጫዋች አበርክቶ ከፍተኛ ነበር። በቅርቡ የ Fast Track B አሰልጣኝነት ስልጠናም ወስዷል። የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች ምንያህል ተሾመ በክለብና በብሔራዊ ቡድን ደረጃ ስላሳለፈው የእግር ኳስ ሕይወቱ ከራሱ አንደበት ተከታትለን እንመለስ።
ምንያህል ተሾመ እባላለሁ። የኢትዮጵያ ብሔራዊ ቡድን የቀድሞ እግር ኳስ ተጫዋች ነኝ።
ሙሉ አለም ጥላሁን ግብ ክልል ውስጥ ነው የሚገኘው። ምንያህል ተሾመ ጎል! ጎል! ኢትዮጵያ ቡና አስቆጥሯል።
በ24 ቀበሌ ሜዳ ላይ ስንጫወት ነበር። ለቀበሌያችን ስንጫወት ምርጫ የመጣው የነበረው 96 ዓመተ ምህረት ላይ ነበር ምርጫውና B ቡድን 2 ዓመት ተጫውቻለሁ። በጥሩ ሁኔታ በማሳለፌ ወደ ዋናው ቡድን አድጌ ከኢትዮጵያ ቡና ጋር እስከ 2003 በጥሩ ስኬት ምርጥ ጊዜን አሳልፌያለሁ በኢትዮጵያ ቡና። የአንድ team ወደ ዋንጫ ሲንደረደር 2 ዓመት 3 ዓመት አብረ መቆየት አለብህ እና 2002 ላይ የነበረን ስብስብ ላይ የተወሰኑ ተጫዋቾች ናቸው ወደ ኢትዮጵያ ቡና የተቀላቀሉትና አሰልጣኝ ውበቱ አባተ የቀላቀላቸውና አንድ መሆን ነው የኢትዮጵያ ቡናን ሻምፒዮን ያደረገው። ደጋፊውም ከኛ ጋር ክፍለ ሀገር ድረስ እየዞረ ነበረ ሲደግፈን ሲያበረታታን የነበረውና የኢትዮጵያ ቡና የሻምፒዮንነት ስኬቱ አንድ እንደ ቤተሰብ መሆኑ ነው። ኢትዮጵያ ቡና ከ2003 በኋላ ጥሩ ግስጋሴ ያደረገው በዘንድሮ ይመስለኛል። ነገሮች እየተበላሹ ይመጣሉ። ያ ምንድነው የመጣ 2004 ላይ የአሰልጣኝ ውበቱ የተጫዋቾቹን squad መበተን ያን ነገር አምጥቶታል። ለመሰለ በቃ የተወሰኑ ተጫዋቾችን ታወጣለህ፣ የተወሰኑ ተጫዋቾችን ማስገባት፣ ችግርህን ማረም ነው የሚገባ ለአንድ ቡድን፣ ለኢትዮጵያ ቡናን ብቻ ሳይሆን ለማንኛውም አይነት team ኦች ነው ይሄ ነገር እኔ ያየሁት ነው። ደደቢት 2 ዓመት ቆየን፣ በ2 ዓመት ዋንጫ በላን። ከዛ በኋላ ደደቢት አዲስ ነገር ማምጣት ሲጀምር ያው እንዳየኸው ነው። ደደቢት ቅዱስ ጊዮርጊስ ገባው፣ 4 ዓመት ተከታታይ ነው ዋንጫ የበላሁት። ያው ይሄ ነገር ከየት የመጣ ነው? ቅዱስ ጊዮርጊስ ቤት ያለው ነገር ይሄ ነው። ልክ የሆነ team ዋንጫ ሲበላ ያለህን ነገር ማጠናከር እንጂ ማፍረስ ስለሌለ ማለት ያ ነገር ይመስለኛል ኢትዮጵያ ቡናንም ያው ረዥም ዓመት ከዋንጫ እንዲርቅ ያደረገው።
የኢትዮጵያ ብሔራዊ ቡድን አንድ ወደ ጎል የደረሰች ኳስ አድርጎ ነበር። አስደንጋጭ ሙከራ አልነበረችም። አሁን ምን ያህል ተሾመ መሀል ሜዳ ላይ
በትንሽ ጊዜ ውስጥ ነው ስኬትን ያገኘሁት ኢትዮጵያ ብሔራዊ ቡድን ላይ። እሱም ደግሞ የመጣው አንደኛ እግር ኳስ ጨዋታ በነገር ላይ ስለፈለግከው አይደለም ስኬትን የምታገኘው፣ የውስጥን ነገር ይፈልጋል፣ ጥራት ነገር ይፈልጋል። ልብ ላይ ጥራት ከሌለው ስኬትን አታገኘውም። የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ የኢትዮጵያ እንትን የአፍሪካ ዋንጫ ማለፍ እዛ ውስጥ ባለ ታሪክ ትልቁን ድርሻ የተወጣሁት እኔ ስለሆንኩኝ በዛ ከ squad ኡ ጋር ስኬታማ ነኝ ብዬ አስባለሁ። የዓለም ዋንጫ ማጣሪያ 90 ደቂቃ እስኪቀረን ድረስ እዛ ደረጃ ድረስ፣ 180 ደቂቃ እስኪቀረን እዛ ደረጃ ድረስ መድረስ ያ ስኬት ይመስለኛልና የኢትዮጵያ ብሔራዊ ቡድን በተነሳ ቁጥር የአፍሪካ ዋንጫ ያለፉት ሲባል፣ የዓለም ዋንጫ ማጣሪያ ሲቀራቸው ምናምን ሲባል እዛው ስላለው ስኬታማ ነኝ ብዬ አስባለሁ። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫን ተሳትፈን ሳውዝ አፍሪካ ደርሰን ስንመለስ አብዛኛው ነገር የተደረገው ከሰውነት ቢሻው መቀነስ፣ ተጫዋቾች የነበሩትን senior ኦች ወደ ዳር ማውጣት እያለ እያለ team ኡን ማፈራረስ ተጀመረ። ያ ደግሞ ምንም ያው እንደምታየው ነው ስኬት ሊሆን አይችልም እና ብሔራዊ ቡድኑም አንድ ላይ እንዳይሆን ዛሬ አመራር ሲመጣ ሌላ አመራር ሌላ ማኔጀር ያመጣል ምናምን ያ በልጆች መስራት ፈልጋለሁ። በታዳጊ C B በሚባሉት ልጆች በጣም መስራት ፈልጋለሁና አሁን ላይ ቀጥታ ምንያህል ተሾመ ነኝ coaching course ስለወሰድኩኝ ብዬ ወደ አሰልጣኝነት ወደ ትልልቅ team ኦች መግባት አላማው የለኝም፣ ግን መስራት ፈልጋለሁ።
ሙሉ አለም ጥላሁን ግብ ክልል ውስጥ ነው የሚገኘው። ምንያህል ተሾመ ጎል!
በአፍሪካ ሴቶች ዋንጫ የግማሽ ፍጻሜ ጨዋታዎች መደረግ ጀምረዋል። 1 ሰዓት ላይ መከናወን በጀመረ መርሃ ግብር 9 ጊዜ አፍሪካ ዋንጫን ማሸነፍ የቻለችው ናይጄሪያ ጨዋታዋን እያከናወነች ትገኛለች። ሁለቱ ቡድኖች ከዚህም በፊት 25 ጊዜ የተገናኙ ሲሆን ናይጄሪያ በ15ቱ ስታሸንፍ ደቡብ አፍሪካ ደግሞ አራቱ ረታለች። በቀሪ ስድስት ጨዋታዎች ነጥብ ተጋርተዋል። ከምሽት 4 ሰዓት ጀምሮም የሻምፒዮን አዘጋጅ ሞሮኮ ከጋና የምታደርገው ጨዋታ ይጠበቃል። በራባት ስታዲየም በሚደረገው ጨዋታ ሞሮኮ በታሪኳ ለሁለተኛ ጊዜ ለፍጻሜ ለመድረስ ጨዋታዋን ታደርጋለች። የአውሮፓ ሴቶች ዋንጫ ዛሬ ምሽት አንድ የግማሽ ፍጻሜ ጨዋታን ያስተናግዳል። በስዊዘርላንድ እየተደረገ በሚገኘው ውድድር ምሽት 4 ሰዓት ላይ እንግሊዝ ከጣሊያን የምታደርገው ጨዋታ ይጠበቃል። በሩብ ፍጻሜው በስዊድን 2-0 ከመመራት ተነስታ 2 አቻ ተለያይታ በመለያ ምት ያሸነፈችው እንግሊዝ ግማሽ ፍጻሜ መድረሷ አይዘነጋም። የሻምፒዮናው ክስተት የሆነችው ጣሊያን አስደናቂ ጉዟን የቀጠለች ሲሆን በሩብ ፍጻሜውም ጠንካራዋን ኖርዌይን 2-1 በመርታት ነው አራቱን የተቀላቀለችው። በሴቶች አውሮፓ ዋንጫ ለስድስተኛ ተከታታይ ጊዜ ግማሽ ፍጻሜ የደረሰችው እንግሊዝ በምሽቱ ጨዋታም የተሻለ የአሸናፊነት ግምት ተሰጥቷታል። ጣሊያን ከ28 ዓመታት በኋላ ነው ግማሽ ፍጻሜ የደረሰችው። ሁለቱ ሀገራት በቅርቡ ካደረጓቸው ስምንት የእርስ በርስ ግንኙነቶች እንግሊዝ በአራቱ እንዲሁም ጣሊያን በሶስቱ ስታሸንፍ አንድ ጊዜ ደግሞ ነጥብ ተጋርተዋል። የቀድሞ የዌልስና የሊቨርፑል ተከላካይ ጆይ ጆንሰን በ70 ዓመቱ ከዚህ ዓለም በሞት ተለየ። በሊቨርፑል የ3 ዓመት ቆይታው ሁለት የዩሮፓ ዋንጫዎችን ጨምሮ የመጀመሪያ ደረጃ ዲቪዚዮን ዋንጫንም በእንግሊዝ ማሳካት ችሏል። ለሀገሩ ዌልስ 72 ጨዋታዎችን ያደረገው ጆይ ጆንስ ከሊቨርፑል በተጨማሪ በእንግሊዝ ለቼልሲና ሃደርስፊልድ ታውን ተጫውቷል። ጆንስ በ1992 በ37 ዓመቱ ነበር ከእግር ኳስ ራሱን ያገለለው። ማንቸስተር ዩናይትድ ረዥም ጊዜ የፈጀውን የብሪያን ምቤሞን ዝውውር በ71 ሚሊዮን ፓውንድ አጠናቋል። የሁለገቡ አጥቂ ወደ ኦልድትራፎርድ መምጣት የክለቡን ከተለያየ ቦታ የማጥቃት አማራጭ በእጅጉ እንደሚያሰፋው ነው የተገለጸው። 1 ወር ከ14 ቀናት የፈጀው ዝውውርን ሂደት በተመለከተ ይበልጣል ሰውነት ተከታዩን አዘጋጅቷል።
ካሜሮናዊው አጥቂ ብሪያን ምቦሞ ከብሬንትፎርድ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር 44 ቀን ከፈጀ ረጅምና አሰልቺ ድርድር በኋላ ትላንትና ተጠናቋል። ማንቸስተር ዩናይትድ ለዝውውሩ እስከ 71 ሚሊዮን ፓውንድ የሚደርስ ገንዘብ ለመክፈል መስማማቱን መገናኛ ብዙኃን ዘግበዋል። 65 ሚሊዮኑ በአራት ዙር የሚከፈል ሲሆን ቀሪው 6 ሚሊዮን ፓውንድ የተጫዋቹ አፈጻጸም እየታየ የሚታከል የቦነስ ክፍያ ነው። የምዕራብ ለንደኑ ክለብ ካሜሮናዊውን ሁለገብ ተጫዋች በ2019 ከትሮይ ሲያስፈርመው 4 ሚሊዮን ፓውንድ ብቻ እንደማውጣቱ ይህ ከፍተኛ ትርፍ ነው። ሆኖም ግን ምቦሞ ባለፉት 6 ዓመታት በቶማስ ፍራንክ ስብስብ ውስጥ ከነበረው ጉልህ አበርክቶት አኳያ ዩናይትድ ያስፈረመበት ዋጋ እየተጋነነ የሚባል አይደለም የሚሉ በርካቶች ናቸው። ምቦሞ ለብሬንትፎርድ በሁሉም ውድድሮች 70 ጎሎችን አስቆጥሯል። ይህ አሃዝ ከሌሎች የቡድን አጋሮቹ አንጻር የ50 ጎል ብልጫ አለው። አጥቂው በባለፈው የውድድር ዓመት በፕሪሚየር ሊጉ 20 ጊዜ ኳስን ከመረብ በማሳረፍ አራተኛ ከፍተኛ አስቆጣሪ ሆኖ መጨረሱም አይዘነጋም። ለጓደኞቹ ደግሞ ሰባት ያለቀላቸው ግብ የማግባት እድሎችን ፈጥሯል። በውድድር ዓመቱ 202 ኳሶችን በማሻማት በሊጉ የሚስተካከለው ተጫዋች የለም። ከዚህ ባሻገር ሜዳ ውስጥ ብዙ ኪሎ ሜትሮችን በመሸፈን በሊጉ በሁለት ተጫዋቾች ብቻ የሚበለጥ ሲሆን በሰዓት 36.3 ኪሎ ሜትር በመሸፈን አራተኛው ፈጣኑ ተጫዋች እንደሆነ ቁጥራዊ መረጃዎች ያመላክታሉ። ለየክለቦቻቸው ብዙ ነጥብ በመሰብሰብ ረገድ በግብፃዊው የሊቨርፑል የመስመር አጥቂ መሐመድ ሳላህ ብቻ በመበለጡ የእርሱ ኦልድትራፎርድ መድረስ ውስብስብ ችግር ውስጥ ለሚገኘው ማንቸስተር ዩናይትድ በረከት እንደሚሆንለት ይጠበቃል። በአምናዊ ውድድር ዓመት በእምቦሞ 27 የጎል አስተዋጽኦ ብሬንትፎርድ 22 ነጥብ ሰብስበዋል። ቡድኑ በሊጉ ከሰበሰበው አጠቃላይ ነጥብ 40% የተገኘው በ25 ዓመቱ ካሜሮናዊ ተጫዋች ነው። እምቦሞ በኦልትራፎርድ ለ5 ዓመታት የሚያቆየውን ውል አስሯል። ለተጨማሪ ዓመት የሚያራዝምበት አማራጭም በስምምነታቸው ላይ ተካቷል። ሁለገቡ ተጫዋች ፊርማውን ካኖረ በኋላ በሰጠው አስተያየት የልጅነት ህልሙ ለሆነው ማንቸስተር ዩናይትድ በመፈረሙ ላቅ ያለ ደስታ እንደተሰማው ገልጿል። እምቦሞ የግራ እግር አጥቂ ቢሆንም ደካማ ቀኝ እግሩን መጠቀም መቻሉ የጥንካሬው መገለጫ ነው። ኳስን ይዞ ወደፊት በፍጥነት ሩጫ ማድረግ የሚችልና የአንድ ሁለት ንክኪዎችን በመጠቀም ተከላካዮችን በቀላሉ በማለፍ ረገድም የተዋጣለት ተጫዋች ነው። የታክቲክ ግንዛቤውና ችሎታው ተዳምሮ በሩበን አሞሪም የጨዋታ መንገድ በትክክለኛው 10 ቁጥር ሚና ላይ ይሰየማል ተብሎም ይጠበቃል። አስፈላጊ ከሆነ እንደ 9 ቁጥር አጥቂ ሆኖ መጫወትም ይችላል። ካሜሩናዊው ከዚህ ቀደም እምብዛም በተደጋጋሚ ጉዳቶች የመፈተን የኋላ ታሪክ የሌለው መሆኑ በመሰል ችግር እየተፈተነ ለሚገኘው ማንቸስተር ዩናይትድ መልካም ዜና ነው። እምቦሞ ከታህሳስ 2023 ከመጋቢት 24 ድረስ በቁርጭምጭሚት ጉዳት ምክንያት ከሜዳ ውጭ ከሆነ በኋላ በወጥነት እየተጫወተ ይገኛል። በአምናዊ የውድድር ዓመት በጉዳት ምክንያት አንድም ጨዋታ አላመለጠውም። ተጫዋቹን ለማስፈረም ከአንድ ወር በላይ የፈጀበት ዩናይትድ በመነሻነት ያቀረበው 62.5 ሚሊዮን ፓውንድ ውድቅ እንደተደረገበት አይዘነጋም። የቀድሞ የኤምቦሞ አሰልጣኝ ቶማስ ፍራንክን የቀጠረው ቶተናም በመሀል ዝውውሩ ላይ እጁን አስገብቶ ወደ ሰሜን ለንደን ለመውሰድ ያደረገው ሙከራ ሳይሳካለት ቀርቷል።
አሁን ላይ የወጡ ባሉ መረጃዎች አርሰናልና ስፖርቲንግ ሊዝበን በቪክቶር ዮኬሬሽ ዝውውር ዙሪያ ከስምምነት መድረሳቸውን የሚገልጹ መረጃዎች ወጥተዋል። በተጨማሪም እንዲሁ ሃሪ ማጉዌር ከማንቸስተር ዩናይትድ የቅድመ ውድድር ስብስብ ውጭ ስለመሆኑ የተነገረው። ክቡራን ተመልካቾቻችን ለኢቲቪ 57 የተዘጋጁ የስፖርት ዜናዎቻችን በዚህ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። ተመስገን አለባቸው ነበርኩ። በያላችሁበት መልካም ጊዜ።